ሰላም ሰላም፣ እንዴት ናችሁ? የደሶ ሄልዝ ቤተሰቦች፣ እኔ እግዚአብሔር ይመስገን ደህና ነኝ። በያላችሁበት ሰላማችሁ ይብዛ። ዛሬም እንደተለመደው በአንድ አስተማሪና ጠቃሚ ቪዲዮ ተመልሻለሁ። በዚህ ቪዲዮ ለእናንተ ልነግራችሁ የፈለግኩት የኢንሱሊንን ተግባር የሚደግፉ ስድስት አይነት የምግብ መደቦችን ለእናንተ ዘርዘር አድርጌ እነግራችኋለሁ ማለት ነው። ከዛ በፊት ግን እንደተለመደው ለቻናሉ አዲስ ከሆናችሁ ቻናሉን subscribe ያደርጋችሁ ጀምሩ። ነባር ሰዎችም የዩቲዩብ አልጎሪዝም ለብዙዎች እንዲያደርስና ብዙዎችን ስለሚያስተምር like ና share ማድረጋችሁን አትርሱ። አብራችሁን ቆዩ። ወደ ቪዲዮ ስመለስ እንግዲህ ወደ ምግብ መደቦች ከመሄዴ በፊት የኢንሱሊንን ተግባር ወይም ደግሞ function ለእናንተ highlight እነግራችኋለሁ ማለት ነው። ብዙ ጊዜ ኢንሱሊን የተለያዩ ተግባሮችን ታከናውናለች። ብዙ ጊዜ pancreas ላይ ወይም ደግሞ ቆሽት ላይ beta cell ላይ ነው የሚመረተው ብዙ ጊዜ እና ደም ውስጥ ያለው የስኳር መጠን regulate እንዲሆን ያደርጋል። ብዙ ጊዜ ምግብ ከበላን በኋላ ወይም ደግሞ after meal ከፍተኛ የሆነ ስኳር ደም ስር ላይ ይከማቻል ማለት ነው። በዛ ሂደት ሴሎቻችን store እንዲያደርጉት በማድረግ እና ደም ውስጥ ያለው የስኳር መጠን በመቀነስ በትልቅ ደረጃ ያሻሽላል ማለት ነው። ከዚህ በተጨማሪ ግሉኮስ ወደ energy እንዲቀየር በማድረግ እና energy ኃይል እንድናገኝ በማድረግም ትልቅ ሚና ያለው ሆርሞን ነው ማለት ነው። በተለይ ኢንሱሊን እንደሚታወቀው ግሉኮስ liver ላይ፣ muscle ላይ፣ tissue ላይ ወደ fat ተቀይሮ ወደ storage organ እንዲጠራቀም በማድረግም ትልቅ ሚና አለው ማለት ነው። በአጠቃላይ በተለይ ደግሞ ኢንሱሊን ግሉኮስ immediate source of energy እንድናገኝ ወይም ደግሞ ኃይል እንድናገኝ በማድረግ እንዲሁም ደግሞ extra የሆነ ግሉኮስ ካለ ወደ energy ተቀይሮ later ላይ ወይም ደግሞ በኋላ ላይ እንዲያገለግለን በማድረግ እና አጠቃላይ ደም ውስጥ ያለው የስኳር መጠን እንዳይበዛ በማድረግ ወይም ደግሞ regulate እንዲሆን በማድረግ ትልቅ ሚና አለው ማለት ነው። ስለዚህ ወደ አራት የሚደርሱ function ኖች አሉት ማለት ነው ኢንሱሊን። አንደኛ ግሉኮስን regulate ያደርጋል። በተለይ አሁን እንዳልነው ከፍተኛ የሆነ ግሉኮስ ምግብ ከበላን በኋላ ሲመረት ወይም ደግሞ after meal እንደሚታወቀው ደም ውስጥ ያለው የስኳር መጠን ይበዛል። በዛ ሂደት pancreas ኢንሱሊንን እንዲመረት beta cell ላይ እንዲመረት በማድረግ የተረጋጋ የስኳር የደም ውስጥ ያለው የስኳር መጠን እንዲኖር ያደርጋል ማለት ነው። ሁለተኛ ደግሞ cellular glucose reuptake እንዲሆን ያደርጋል ወይም ደግሞ አጠቃላይ የኢንሱሊን receptor ኦች እንዲመረቱና እንዲሁም ደግሞ initiate እንዲሆኑና አጠቃላይ እነዚህ signal ኦች እንዲከፈቱ በማድረግ ደም ውስጥ ያለው የስኳር መጠን እንዲረጋጋ ያደርጋል ማለት ነው ኢንሱሊን። ሌላው ደግሞ አጠቃላይ energy production ላይ ትልቅ ሚና አለው ኢንሱሊን። እንደሚታወቀው ኃይል እንድናገኝ እና ደግሞ ጉልበት እንድናገኝም ያደርጋል ማለት ነው ኢንሱሊን። ብዙ ጊዜ አሁን እንዳልነው ግሉኮስን absorb በማድረግ ትልቅ ሚና አለው ማለት ነው። ሴሎች እንዲያገኙ በማድረግ በተለይ ደግሞ energy እንድናገኝ ብዙ ጊዜ ትርፍ የሆነ ስኳርም ካለ ወደ glycogen እንዲቀየር በማድረግ ወይም ደግሞ ወደ storage site ሄዶ ወደ glycogen እንዲቀየር በማድረግ፣ glycogen እንደሚታወቀው እንግዲህ short term storage ነው ማለት ነው። ወይም ደግሞ later ላይ የሚያስፈልገን energy ካለ እንድንጠቀምበት ያደርጋል። እንዲሁም ደግሞ long term storage ለመጠቀም ደግሞ ወደ fatty tissue ቀይሮ ኢንሱሊን ያስቀምጣል ማለት ነው። አራተኛ anabolic effect አለው እንደሚታወቀው ኢንሱሊን ወይም ደግሞ እንደሚታወቀው እነዚህ small ሞለኪሎችን ወደ large molecule እንዲቀየሩ በማድረግም ትልቅ ሚና አለው ማለት ነው። በተለይ ደግሞ የፕሮቲን synthesis እና ሌሎችን ሞለኪሎች synthesis እንዲያደርጉና ወደ anabolic ሆርሞን እንዲቀየሩ በማድረግም ወይም ደግሞ ወደ ተለያዩ ጠቃሚ ወደ ሆርሞኖች እንዲቀየሩ በማድረግም ትልቅ ሚና አለው ማለት ነው። ብዙ ጊዜ እንደሚታወቀው እንግዲህ ኢንሱሊን በተለይ ደግሞ resistance ሲፈጠር እንዲሁም ደግሞ የኢንሱሊን destruct መሆን በተለያዩ ነገሮች autoimmune ሊሆን ይችላል፣ ተፈጥሯዊ ሊሆን ይችላል፣ እንዲሁም ደግሞ በተለያየ በቫይረስ በባክቴሪያ destruct ሲደረግ ብዙ ጊዜ ስኳር በሽታ ይይዘናል ማለት ነው። ስለዚህ የስኳር በሽታ እንዳይጎበኘን ወይም ደግሞ ስኳር በሽታን ለመከላከል የሚያስፈልጉ ወደ ስድስት አይነት የምግብ መደቦችን ለእናንተ ዘርዘር አድርጌ እነግራችኋለሁ ማለት ነው። እነዚህ ምግቦች እንግዲህ የኢንሱሊንን ተግባር የሚደግፉ፣ ኢንሱሊንን ጤንነት የሚጠብቁና አጠቃላይ በተለይ ደግሞ ኢንሱሊን ላይ inflammation እንዳይከሰት ወይም ብግነት እንዳይከሰት፣ የኢንሱሊን ተግባር የሚያዛቡ አንዳንድ ነገሮች እንዳይከሰቱ በማድረግ ትልቅ ሚና ስላላቸው እነዚህ ስድስት ምግቦች ለእናንተ ዘርዘር አድርጌ እነግራችኋለሁ ማለት ነው። እናንተም ቪዲዮውን እስከ መጨረሻ በማየት እነዚህን የኢንሱሊን ሊጠቅሙ የሚችሉ ምግቦችን information ማግኘት ትችላላችሁ ማለት ነው። አንደኛ እነዚህ non starchy vegetable የምንጠራቸው ወይም ደግሞ እንደሚታወቀው ስኳር ነክ የሌላቸው እነዚህ ቅጠላማ አረንጓዴ አትክልቶችን አዘውትሮ መመገብ እጅግ በጣም አስፈላጊ ነው ማለት ነው። በተለይ እነዚህ አረንጓዴ ቅጠላማ አትክልቶች ለምሳሌ እንደ spinach ወይም ደግሞ ቆስጣ፣ ሰላጣ እንዲሁም ደግሞ የሀበሻ ጎመን አይነት ነገሮችን፣ ሌላ ደግሞ እንደ ብሮኮሊ፣ ሌሎችንም vegetable ኦች ለምሳሌ እንደ ቲማቲም፣ ቃሪያ አይነት ነገሮችን አዘውትሮ መመገብ የኢንሱሊንን ተግባር ይደግፋሉ። ብዙ ጊዜ አሁን የጠቀስናቸው ምግቦች ዝቅተኛ የሆነ ካሎሪ አላቸው፣ እንዲሁም ደግሞ ዝቅተኛ የሆነ ካርቦሃይድሬት አላቸው ማለት ነው። ወይም ደግሞ ዝቅተኛ የኃይል ምንጭ ስላላቸው የኢንሱሊን ተግባርን እንዳይስተጓጎል በማድረግ እና አጠቃላይ ከተመገብናቸው በኋላ የደም ውስጥ ያለው የስኳር መጠን እንዳይጨምር በማድረግ ትልቅ ሚና አላቸው ማለት ነው። በአጠቃላይ አሁን የጠቀስናቸው እነዚህ non starchy vegetable የምንጠራቸው ብዙ ጊዜ ከፍተኛ የሆነ ሚኒራል ወይም ደግሞ እነዚህ ማዕድናትን፣ ቫይታሚንን እና በከፍተኛ ደረጃ አሰርን ወይም ደግሞ ፋይበርን ይዘዋል ማለት ነው። እነዚህ አሁን የጠቀስናቸው ማዕድናት፣ ቫይታሚን እና አሰር ደግሞ አጠቃላይ ደም ውስጥ ያለው የስኳር መጠን constant እንዲሆንና እንዲረጋጋ በማድረግ ትልቅ ሚና አላቸው ማለት ነው። በአጠቃላይ ደም ውስጥ ያለው የስኳር መጠን እንዳይበዛ በማድረግ እንዲሁም ከተመገብን በኋላም low የሆነ glycemic index ም አላቸው፣ እንዲሁም ደግሞ ምንም አይነት ስኳር መጠን እንዳይጨምር በማድረግ ትልቅ ሚና ስላላቸው እነዚህ ምግብ መመገብ በጣም ተገቢ ነው ማለት ነው። ስለዚህ አረንጓዴ ቅጠላማ አትክልቶችን እና ደግሞ low starch ያላቸውን vegetable ኦችን መመገብ በጣም አስፈላጊ ነው ማለት ነው። ሁለተኛ ሙሉ እህሎች ናቸው ወይም ደግሞ እነዚህ whole grain ብለን የምንጠራቸው እነዚህ እንደ አጃ፣ ገብስ፣ ይሄ brown ወይም ደግሞ brown rice ወይም ደግሞ ነጭ ያልሆነ ሩዝ፣ ሌሎችም እነዚህ ሙሉ እህሎችን መመገብ በከፍተኛ ደረጃ አሰርን ወይም ደግሞ ፋይበርን ይዘዋል ማለት ነው። ፋይበር ወይም ደግሞ አሰር እንደሚታወቀው በተለይ ደግሞ ስኳር እና ስኳር ነክ ምግቦችን በከፍተኛ ደረጃ እንዳይመጠጡ በመከልከል እንዲሁም ደግሞ ዝቅተኛ slow የሆነ digestion እንዲኖር በማድረግ ትልቅ ሚና አለው ማለት ነው። እንዲሁም ደግሞ የኢንሱሊን receptor ኦች reuptake እንዲያደርጉና የኢንሱሊን receptor ኦች እንዲከፈቱ በማድረግ ግሉኮስን ደም ውስጥ ያለ ስኳር መጠን እንዲረጋጋ ያደርጋል። እንዲሁም ደግሞ አጠቃላይ አሁን እንዳልነው የኢንሱሊን receptor ኦች እንዲከፈቱ በማድረግ እና crave እንዲሆኑ በማድረግ አጠቃላይ በተለይ ወደ tissue ኦችና ሴሎች ግሉኮስ እንዲጠራቀም በማድረግ እንዲሁም ደግሞ ወደ ጉበት እንዲጠራቀም በማድረግ ትልቅ ሚና አለው ማለት ነው። ስለዚህ ፋይበር ነክ ያላቸው ምግቦች እነዚህ ሙሉ እህሎችን መመገብ አጠቃላይ ደም ውስጥ ያለው የስኳር መጠን እንዲረጋጋና አንጀት ላይ በከፍተኛ ደረጃ ስኳር እንዳይመጠጥ በማድረግ በከፍተኛ ደረጃ ኢንሱሊን ያሻሽላል ማለት። ስለዚህ አይነት 2 የስኳር በሽታ እንዳይመጣ በትልቅ ደረጃ ያሻሽላል። Inflammation እንዳይከሰት ያደርጋል። በትልቅ ደረጃ ደም ውስጥ ያለው የስኳር መጠን እንዲረጋጋ ያደርጋል ማለት ነው። ስለዚህ ሙሉ እህሎችን መመገብም በጣም ተገቢ ነው ማለት ነው። ሶስተኛ እንጆሪ ወይም ደግሞ እነዚህ ወይን ብለን የምንጠራቸውም ወይም ደግሞ እነዚህ የ berry ዝርያዎችን መመገብም በጣም ተገቢ ነው ማለት ነው። እነዚህ ምግቦች እንግዲህ የኢንሱሊንን ተግባር ያሻሽላሉ። በተለይ አሁን የጠቀስነው ይሄ berry እነ blueberry፣ raspberry፣ strawberry ብለን የምንጠራቸው የ berry አይነቶች እንደሚታወቀው በከፍተኛ ደረጃ አሰርን ወይም ደግሞ ፋይበርን ይዘዋል። Antioxidant ኦችን በደንብ አጭቀው ይዘዋል ማለት ነው። ስለዚህ እነዚህ antioxidant ኦች ደግሞ እንደሚታወቀው inflammation እንዳይከሰት በማድረግ pancreas ላይ እንዲሁም ደግሞ የኢንሱሊን ተግባር በማሻሻል ትልቅ ሚና አላቸው። ብዙ ጊዜ inflammation ሲከሰት፣ ብግነት ሲከሰት እና አንዳንድ እነዚህ ኦክሳይድ ውጥረት ሲኖር እንደሚታወቀው የኢንሱሊን ተግባር disrupt ያደርጋሉ እና ይህን በመከላከል ትልቅ ሚና አላቸው። ፋይበር ደግሞ ቅድም እንዳልነው በከፍተኛ ደረጃ ስኳር እንዳይመጠጥ በማድረግ አንጀት ላይ እንዲሁም ደግሞ ደም ውስጥ ያለ ስኳር መጠን እንዲረጋጋ በማድረግ እና ወደ የኢንሱሊን receptor ኦች እንዲከፈቱ በማድረግ እና የከፍተኛ የሆነ extra የሆነ ግሉኮስ ሲኖር ወደ storage site እንዲጠራቀም፣ ወደ glycogen እንዲቀይር በማድረግ ትልቅ ሚና አለው ማለት ነው። ስለዚህ እነዚህን ምግቦች አዘውትሮ መጠቀም ደም ውስጥ ያለው ስኳር መጠን እንዲረጋጋና ብግነትና inflammation እንዳይከሰት በማድረግ የኢንሱሊን ተግባር ይደግፋሉ ማለት ነው። አራተኛ fatty fish ብለን የምንጠራቸው ወይም ደግሞ እነዚህ ቅባታማ አሳዎች ናቸው። ለምሳሌ እንደ salmon፣ sardine፣ mackerel የመሳሰሉ እጅግ በጣም የባህር ምግቦችን መመገብ በ omega 3 fatty acid የበለጸጉ ናቸው ማለት ነው። Omega 3 fatty acid ያላቸው ምግቦች አዘውትሮ መጠቀም ደግሞ እንደሚታወቀው ደም ውስጥ ያለው የስኳር መጠን እንዲረጋጋ በማድረግ በጣም ትልቅ ሚና አላቸው ማለት ነው። እንዲሁም ደግሞ የኢንሱሊን ተግባር በተለይ ደግሞ የኢንሱሊን receptor ኦች በደንብ functionality እንዲሆኑና ተጨማሪ extra የሆነ ግሉኮስ ካለ ወደ storage site ኦች ወይም ደግሞ ወደ liver tissue እና ወደ ሴሎች እንዲጠራቀም በማድረግ እና ተጨማሪ የሆነ extra የሆነ ግሉኮስ ደም ስር ላይ እንዳይጠራቀም በማድረግ ትልቅ ሚና አላቸው ማለት ነው። እንዲሁም ደግሞ omega 3 fatty acid በተለይ ደግሞ የ pancreas ላይ beta ሴሎች በደንብ inflammation እንዳይፈጠርባቸው በማድረግ፣ ብግነት እንዳይፈጠርባቸው በማድረግ እና አጠቃላይ chronic የሆነ ብግነት ወይም ደግሞ ቁጣ እንዳይኖር በማድረግ አጠቃላይ የኢንሱሊን ተግባር ይደግፋሉ ማለት ነው። አምስተኛ healthy fat ኦች ናቸው ወይም ደግሞ ጤነኛ ቅባቶች ብለን የምንጠራቸው ለምሳሌ ከአቮካዶ፣ እነዚህ የለውዝ ዘሮችም ላይ የምናገኛቸው ለምሳሌ እንደ walnut፣ peanut ብለን የምናገኛቸው እንዲሁም ደግሞ የተልባ ፍሬ፣ የዱባ ፍሬ አይነት ጤነኛ ቅባት የምናገኝባቸው ምግቦችንም አዘውትሮ መጠቀም እጅግ በጣም ተመራጭ ነው ማለት ነው። ብዙ ጊዜ አሁን የጠቀስናቸው ምግቦች የኢንሱሊንን sensitivity በማስተካከል፣ በተለይ ደግሞ አጠቃላይ የኢንሱሊን receptor ኦች እንዲከፈቱ በማድረግ፣ በተለይ ምግብ ከበላን በኋላ ከፍተኛ የሆነ ግልኮስ ደም ስር ላይ ሲከማች ኢንሱሊን በደንብ እንዲመረት በማድረግ እና የኢንሱሊን receptor ኦች reuptake እንዲያደርጉ በማድረግ፣ አጠቃላይ ተጨማሪ extra የሆነ ግልኮስ ሲኖር ወደ storage site ተቀይሮ later ላይ እንዲያገለግለን በማድረግ ትልቅ ሚና አላቸው ማለት ነው። እንዲሁም ደግሞ አጠቃላይ በተለይ ደግሞ ብዙ ጊዜ ኢንሱሊንን disrupt በማድረግ ሊከሰት የሚችለውን በሽታ፣ የስኳር በሽታን በመከላከል ይህ metabolic disorder እንዳይኖር በማድረግ አጠቃላይ የኢንሱሊንን ተግባር በመደገፍ ትልቅ ሚና አላቸው ማለት ነው። ስድስተኛና የመጨረሻው እነዚህ lean protein ብለን የምንጠራቸው ወይም ደግሞ ንጹህ የሆኑ ፕሮቲኖች፣ ከእንስሳትም ከእጽዋትም የምናገኛቸው እጅግ በጣም lean ብለን የምንጠራቸው ፕሮቲኖች በጣም አስፈላጊ ናቸው ማለት ነው። ለምሳሌ እንደ ባቄላ፣ ምስር፣ የደረቀ አተር አይነት ነገሮችን መመገብ፣ እንዲሁም ደግሞ ከእንስሳት ተዋጽኦዎች ንጹህ የሆነ ስጋን ፕሮቲኖችን መመገብ ብዙ ጊዜ የኢንሱሊን ተግባርን ይደግፋሉ ማለት ነው። አሁን እንደጠቀስነው እንግዲህ እነዚህን ፕሮቲኖች ስንመገብ ብዙ ጊዜ ዳይጀሽን በደንብ እንዳይፋጠን በማድረግ እና የስኳር መጠን በከፍተኛ ደረጃ እንዳይመጠጥ በማድረግ ትልቅ ሚና አላቸው ማለት ነው። እንዲሁም ደግሞ አሁን የጠቀስናቸው ምግቦች ስንመገብ ብዙ ጊዜ በተለይ ደግሞ አንጀታችን በከፍተኛ ደረጃ ስኳር እንዳይመጠጥ ስለሚያደርግም፣ እንዲሁም ደግሞ የስኳር ነክ ነገርም ስለሌላቸው በብዛት፣ እንዲሁም ደግሞ low የሆነ glycemic index ም ስላላቸው የስኳር መጠን ደም ስር ላይ በከፍተኛ ደረጃ እንዳይከማችና አጠቃላይ ኢንሱሊን ላይ ሊከሰት የሚችለው inflammation በመቀነስ፣ የበሽታ የመከላከል አቅማችን ላይ ኢንሱሊን እንዲዳብር በማድረግ እና አጠቃላይ አይነት 2 ስኳር በሽታ እንዳንጠቃ በትልቅ ደረጃ ያሻሽላል ማለት ነው። ስለዚህ እነዚህ ፕሮቲኖችን መመገብን በጣም ተገቢ ነው ማለት ነው። አሁን የጠቀስናቸው ስድስት ምግቦች እንግዲህ እንዴት ነው functionality የኢንሱሊንን ተግባር የሚደግፉት የሚለውን እንደማጠቃለያ ስናይ ደግሞ አንደኛ ቅድም እንደጠቀስነው ፋይበር ይዘዋል ቅድም የጠቀስናቸው ምግቦች። ስለዚህ ፋይበር ደግሞ አጠቃላይ በከፍተኛ ደረጃ ስኳር አንጀት ላይ በከፍተኛ ደረጃ እንዳይመጠጥ ያደርጋል። እንዲሁም ደግሞ ደም ውስጥ ያለውን የስኳር መጠን እንዲረጋጋ በማድረግ እና ወደ storage site እንዲሄድ በማድረግ ትልቅ ሚና አለው ማለት ነው። እንዲሁም ሌላው ደግሞ በከፍተኛ ደረጃ በቀላሉ ስኳር ነክ ምግቦች ደም ስር ላይ ገብተው ወዲያውኑ spike እንዳያደርጉ ማድረግም ትልቅ ሚና አለው ማለት ነው። ስለዚህ ፋይበር ነክ ምግቦችን መመገብ ብዙ ጊዜ ደም ውስጥ ያለው ስኳር መጠን እንዲረጋጋ ስለሚያደርጉ ነው ማለት ነው። ሁለተኛ አሁን የጠቀስናቸው ስድስት ምግቦች antioxidant ኦችን ይዘዋል። ስለዚህ እነዚህ antioxidant ኦች ደግሞ ቅድም እንዳልነው እነዚህ free radical ኦችን፣ በተለይ ደግሞ free radical ኦች ሲጠራቀሙ inflammation በመፍጠር የኦክሳይድ ውጥረት እንዲፈጠር በማድረግ የኢንሱሊን ተግባር disrupt ያደርጋሉ ማለት ነው። በዛ ሂደት በተለይ የሴሎችን የኢንሱሊን የ pancreas ን cell damage እንዲሆን በማድረግ እና አጠቃላይ inflammation እንዳይፈጠር በማድረግ እንዲሁም ደግሞ የኢንሱሊን ተግባርን በማሻሻል ትልቅ ሚና አላቸው ማለት ነው። እነዚህ antioxidant ኦች ወይም ደግሞ ጸረ ሙቀታማ ኬሚካል በምንጠራቸው አጠቃላይ መርዛማ ንጥረ ነገሮች ሊያመጡት የሚችለውን ውድመት በመከላከል የኢንሱሊን ተግባር ይደግፋሉ ማለት ነው። ሶስተኛ ደግሞ healthy fat ኦች ናቸው። በተለይ mono እና polyunsaturated fat የያዙ እነዚህ ቅድም የጠቀስናቸው ምግቦች የኢንሱሊን sensitivity በማሻሻል፣ በተለይ ደግሞ የኢንሱሊን receptor ኦች ምግብ ከበላን በኋላ ግሉኮስን reuptake እንዲያደርጉ በማድረግ እና አጠቃላይ ደም ውስጥ ያለው የስኳር መጠን regulate እንዲሆን በማድረግ ትልቅ ሚና አላቸው ማለት ነው። እንዲሁም ደግሞ በተለይ ደግሞ ከበላን በኋላ ምግብ ብዙ ሰዓት ምግብ ተጨማሪ extra የሆነ ግሉኮስ እንዳንጠቀም ስለሚከለክሉንም ከፍተኛ የሆነ ስኳር እንዳይመጣ በማድረግም ትልቅ ሚና አላቸው ማለት ነው። ሌላው ደግሞ አራተኛ ማግኒዥየምን ይዘዋል። ለምሳሌ እንደ እነዚህ ቅጠላማ አረንጓዴ አትክልቶች፣ የቅባት እህሎች፣ እንደ አተርና ባቄላ አይነት ነገሮች እነዚህ በከፍተኛ ደረጃ ማግኒዥየምን ይዘዋል ማለት ነው። ማግኒዥየም ደግሞ እንደሚታወቀው የግሉኮስ metabolism ን በማፋጠን አጠቃላይ ወደ energy እንዲቀየር በማድረግ እና ደም ውስጥ ያለው የስኳር መጠን እንዲረጋጋ በማድረግ ትልቅ ሚና አለው ማለት ነው። ስለዚህ አሁን የጠቀስናቸውን ስድስት ምግቦች አዘውትሮ መጠቀም እና ሌሎችን አላስፈላጊ የሆኑ ምግቦችን ወይም ደግሞ ኢንሱሊንን ሊጎዱ የሚችሉ ምግቦችን በመቀነስ አጠቃላይ የኢንሱሊን አጠቃላይ የ pancreas ኣችን ወይም ደግሞ የቆሽታችን ተግባር በመደገፍ የኢንሱሊንን ተግባር ማፋጠን እንችላለን ማለት ነው። እንዲሁም ደግሞ አይነቱ የስኳር በሽታና ስኳር ነክ እንዲሁም ደግሞ አጠቃላይ ኢንሱሊን ላይ ሊደርሱ የሚችሉትን ነገሮች መቀነስ እንችላለን ማለት ነው። ዛሬ እንግዲህ ስለ የኢንሱሊን ተግባር ሊደግፉ የሚችሉ ምግቦችን ለእናንተ በደንብ ዘርዘር አድርጌ ነገርኳችሁ ማለት ነው። እናንተም ቆንጆ ግንዛቤ አግኝታችኋል ብዬ አስባለሁ። ለሌሎች እንዲደርስ like እና share አድርጉት። እንዲሁም ደግሞ ቀጣይ የምለቃቸው ቪዲዮዎች ለእናንተ እንዲደርሷችሁ የደወል ምልክቱን መጫን አትርሱ። Bye bye።